በሀገራዊ የምክክር መድረኩ የኢትዮጵያን አንድነትና ፍትሐዊ ተጠቃሚነት ያረጋገጠ ህገ መንግስት እንዲቀረጽ በትኩረት ሊሰራ እንደሚገባ ተገለጸ። ሀገሪቱ ከገጠማት የህልውና ስጋት ለመላቀቅም አስቻይ ሁኔታዎችን በምክክር መድረኩ መፍጠር ተገቢ ነው ተብሏል። በዚህ ጉዳይ ላይ ገንዘብ ታደሰ ከስነ ዜጋና ስነ ምግባር መምህር ጋር ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች።
ኢትዮጵያ ላለፉት 30 ዓመታት በተለያዩ አለመግባባቶች አለፍ ሲልም በተለያዩ ግጭቶች ሰለባ ሆና ቆይታለች። ይህ ደግሞ የተለያዩ ችግሮችን አምጥቶ በኢትዮጵያ ሕልውና ላይ አደጋ ፈጥሮ ቆይቷል። ኢትዮጵያን ከሕልውና ስጋት ለማላቀቅ ትልልቅ ሀገራዊ ችግሮችን በውይይት ለመፍታት የሚያስችል ሀገራዊ ምክክር መድረክ አስፈላጊ ሆኖ በመገኘቱ እንቅስቃሴዎች ተጀምረዋል። ሀገሪቷ ለገጠማት የፖለቲካም ሆነ ሌሎች ልዩነቶች የኢትዮጵያን አንድነት በማይፈልጉ ኃይሎች የጸደቀው ህገ መንግስት እንደሆነ የደብረ ብርሃን ዩኒቨርሲቲ የስነ ዜጋና ስነ ምግባር ትምህርት ክፍል መምህር ሀሳቡ ተስፋው ይናገራሉ።
ብዙ ያልመለሳቸው ጥያቄዎች ይኖራሉ። የመለሳቸው እንዳሉ ሁሉ ያልመለሳቸው አሉ። ለምሳሌ ሀገራዊ አንድነትን የሚሸረሽር ቁመና ነበረው። ለምሳሌ የመገንጠል መብትን የሰጠበት አግባብ ያለ ገደብ የተሰጡ መሆናቸው፣ ህገ መንግስቱ ከዚህ በዘለለ ፍላጎታቸው ያልተወከለላቸው፣ ጥቅማቸው ያልተከበረላቸው ወገኖች አሉ። ከዚህ አንጻር በአማራ በኩል የሚነሳው ጥያቄ ተገቢ ውክልና ስራ ህገ መንግስቱ ይዞት በመጣ ስርዓት ውስጥ ተጠቃሚ እንዳይሆን ፍላጎቱና ጥቅሙ እንዳይከበር አድርጎታል የሚል እንትን አለ። በግልጽም የሚታዩ ነገሮች አሉ። መፈናቀሉ፣ መሳደዱ፣ ሀገር አልባነቱ እነዚህ ህገ መንግስቱ የፈጠራቸው ችግሮች ናቸው።
በሀገራዊ የምክክር መድረኩ የኢትዮጵያውያንን እኩል ተጠቃሚነት ያረጋገጠ ህገ መንግስት እንዲኖር ትኩረት ሊደረግበት እንደሚገባም መምህር ሀሳቡ ተናግረዋል።
የእነዚህ ሁሉ ችግሮች መነሻ አላቸው። የባንዲራውም ጉዳይ የሁሉም ጉዳዮች መነሻ አላቸው። ህገ መንግስታዊ መነሻዎች ናቸው። ስለዚህ ህገ መንግስቱ አሁን ላለንበት ምክክር አስፈላጊነት መነሻ ነው ማለት ነው። ህገ መንግስቱም አንዱ ከምንወያይባቸው ምን ይሁን እንዲያሻግረን ምን ይሁን ነገ ከዚህ ውጣ ከዚህ ውጣ የሚለን የሚያስብለን ህገ መንግስት ነው። አሁን ከሌ ነህ ከዚህ ውጣ፣ አማራ ነህ ከዚህ ውጣ፣ ኦሮሞ ነህ ከዚህ ውጣ፣ እዚህ አይደለም አንተ የሚያስብል ህገ መንግስት ነው ያለን። ይህን መጠየቅ አለብን፣ መጠየቅ አለበት። ለዚህ ደግሞ ምን ይሁን ብሎ መፍትሄ መምጣት አንዱ ህገ መንግስቱ መፍትሄ ከምንሻባቸው ውስጥ ነው ማለት ነው።
የምክክር መድረኩ ውጤታማ እንዲሆን ሀገራዊ አንድነት ሊያመጡ የሚችሉ ጉዳዮች ላይ ማተኮር ይጠበቅበታልም ተብሏል።
ቁርጠኝነትን ይጠይቃል፣ መስጠትንም ይጠይቃል። መውሰድ ብቻ ሳይሆን ተደራዳሪዎች አሁን ድርድር ነው። የተለያዩ ፍላጎቶች ወደ ጠረጴዛ ይመጣሉ፣ ድርድር ይደረግባቸዋል፣ ውይይት ይደረግባቸዋል። አማካዩ ገዢ ሀሳብ ሆኖ ይወጣል ማለት ነው። ያንን ለማድረግ ግን የሰጥቶ መቀበል መርህ ሁሉ የትኛውን ነው የምሰጠው፣ ምን አገኛለሁ የሚለውን በቀናነት ማየት፣ ትልቁን ስዕል ደግሞ ማየት፣ ሀገራዊ አንድነት ሀገር ትልቅ ሀገር ይኖረናል የሚለውን እንደ ትልቅ ግብ ማስቀመጥ ያስፈልጋል።
ሀገራዊ የምክክር መድረኩ ለኢትዮጵያና ለኢትዮጵያውያን አስፈላጊ በመሆኑ ይህን ውጤታማ ለማድረግ የሚመለከታቸው አካላት በሚጠበቅባቸው ልክ ኃላፊነታቸውን ሊወጡ ይገባልም ተብሏል።